ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ ከቅሪላ ቲዩብ ዛሬም አንድ ርዕሰ ጉዳይ ይዘንላችሁ መጥተናል። የ2024/25 የውድድር ዘመን በእንግሊዝ ፕሪሚየር ሊግ ከመጀመሩ አስቀድሞ መድፈኞቹ አርሰናሎች ያለፈው ዘመን ትግላቸውን በዋንጫ ለማጠናቀቅ የሚለፉበት እንደሆነ ይጠበቃል። ለዚህም በሚመስል መልኩ የአርሰናል አሰልጣኝ ሚካኤል አርቴታ እና የቡድኑ ኃላፊዎችም በክፍተታቸው እንዲሁም ደግሞ ተጫዋቾችን በመቅጠር ገበያውን እየተመለከቱት ይገኛሉ። በተከላካይ ቦታ ላይ የሪካርዶ ካላፊዮሪ ጉዳይን ወደ ማገባደዱ የደረሱት አርሰናሎች አሁን ደግሞ የፊት መስመራቸው ክፍተትን ለማጠናከር በርካታ ጥረቶችን እያደረጉ ይገኛሉ። ዛሬም በአንድ ጉዳይ ላይ ተከታዩን ሀተታ አዘጋጅተናል። በመድፈኞቹ መንደር አንድ ህልም አለም። ያ ህልም የሊጉን ዋንጫ ከ20 ዓመታት ጥበቃ በኋላም ወደ ኤምሬትስ መመለስ። ለዛ ክብር ለመብቃት አምና ከፍተኛውን ጉዞ ያደረገ ቢሆንም የመጨረሻው የመዝጊያው ቃል ግን ሲቲ ሻምፒዮን ሆነ የሚል ሆኗል። እናም አርሰናል አዲሱን የውድድር ዘመን ከመጀመሩ አስቀድሞም በቡድን ግንባታው ያሉበትን መጠነኛ ክፍተቶች ለመድፈን በገበያው መጠነኛና የተጠና ምልከታን እያደረገ ይገኛል። የቡድኑ የቴክኒክ ዳይሬክተር ኤዱ ጋስፐር፣ አሰልጣኝ ሚካኤል አርቴታ፣ የቡድኑ መልማዮችና የትንተና ባለሙያዎች በጣምራም ፍሬያማ ሊሆን የሚችል የገበያ እቅድ ይዘው በገበያው ሁኔታውን እየተመለከቱ ይገኛል። በተከላካይ ቦታም ተስፈኛው ወጣት ጣሊያናዊ ሪካርዶ ካላፊዮሪን በእጃቸው ለማስገባት በብዙ ተጉዟል። አሁን ደግሞ ቀጣዩ ተፈላጊ የፊት መስመር ተጫዋች መሆኑን የክለቡ ውስጥ አዋቂዎችን ዋቢ በማድረግ የመገናኛ ብዙሃን እየዘገቡ ይገኛሉ። የሚካኤል አርቴታ የአርሰናል squad ን እጹብ ወይም ደግሞ ፍጹም ምርጥ እንዳይባል ነጥብ ከሚያስቀንስበት ጉዳዮች አንዱ የፊት መስመር አጥቂ ወይም ደግሞ ሁነኛ በ9 ቁጥር ሚና ጨራሽ ተጫዋች በወጥ አቋም አለመያዙ ነው ይባላል። በዚህ መንገድ አሁን በገበያው ላይ የአርሰናል ስም ከስዊድናዊው የአውሮፓ ከፍተኛ ጎል አስቆጣሪ ተጫዋቾች አንዱ ከሆነው ቪክቶር ዮኬሬሽ ጋር አርፏል። በማጥቃቱ እጹብ፣ በቡድን ስራው ድንቅ፣ በመከላከል አጃይብ ያሰኛል የተባለው የአርሰናል ተፈላጊ ተጫዋች ማን ነው? ለምንስ አርሰናሎች እኛ ያላንተ አሉት? በቅሪላ ቲዩብ እነሆ ብለናል። እግር ኳስን በተከላካይ ቦታ ይጫወት ከነበረው አባቱ ሚካኤል ዮኬሬሽ እና የእጅ ኳስ ተጫዋች ከነበሩት እናቱም ካትሪና ዮኬሬሽ በስዊድን ስቶክሆልም የተወለደው ቪክቶር ዮኬሬሽ አሁን 26ኛ ዓመቱ ላይ ይገኛል። በሀገሩ ሮማ ፖሻርካና እግር ኳስ ክለብ በታዳጊነት እግር ኳስን የጀመረው ዮኬሬሽ ብራይተን፣ ሴንት ፖሊ፣ ስዋንሲና ኮቨንትሪ ሲቲ ከተጫወተ በኋላ በ2023 የፖርቱጋሉ ስፖርቲንግ ሊዝበንን የክለቡ ሪከርድ በሆነ ዋጋ ቀጠረው። አስደናቂ የውድድር ዘመን ከአስደናቂ ስኬት ጋር በ2023/24 የውድድር ዘመን አሳልፏል። በፖርቱጋል ሊግ በ33 ጨዋታ 29 ጎሎች፣ በአጠቃላይ በ50 ጨዋታ 43 ጎሎችን በማስቆጠርም የበርካቶችን አይን መሳብ ችሏል። ይህ ስኬቱ ነው እንግዲህ አርሰናልን ጨምሮ ታላላቅ የአውሮፓ ክለቦች አይናቸውን በዚህ ሎጋ ተጫዋች ላይ እንዲጥሉ ያስገደዳቸው። መድፈኞቹ አርሰናሎች ክፍተታቸውን ያውቁታል። ለዛም ይመስላል የክረምቱ የተጫዋቾች ዝውውር ገበያ ከመምጣቱ አስቀድሞ እነሱና ዮኬሬሽ ስማቸው አንድ ላይ የተነሳው የተያያዘው። ጠንካራ ሩጫዎቹም ከኳስና ያለ ኳስ የተቃራኒ ቡድን ተከላካዮችን ማስጨነቅና የመጨረስ ብቃቱም በምድር አውሮፓ የተጠናቀቀ የውድድር ዘመን ስኬታማ ከነበሩ አጥቂዎች ግንባር ቀደምቶቹ ተርታ ይሰለፋል። በተለይ ቡካዮ ሳካና ጋብርኤል ማርቲኔሊ አሊያም ትሮሳርድ ጋር የመሃል አጥቂ በመሆን የሚፈጥረው ጥምረት ለአርቴታ ቡድን በመጪው የውድድር ዘመን ልዩ ጣዕምና ስኬት የሚሰጥ ይሆናል ተብሎ ተገምቷል። ከኳስ ውጭ ቡድኑ በሚሆንበት ጊዜም ተመልሶ ለተከላካይ መስመሩን ሽፋን በመስጠት ረገድ አይነተኛ ሚና ሊኖረው እንደሚችል ተገምቷል። የመገናኛ ብዙሃን እንዳሉትም የኤዲ ኤንኬቲያ ዝውውር ከተጠናቀቀ በኋላም ዝውውሩ መልክ ሊይዝ ይችላል ብለው ግምታቸውን ሰጥቷል። የሚካኤል አርቴታ ቡድን ከ55 እስከ 60 ሚሊዮን ፓውንድ ያሰበለት፣ ክለቡ ስፖርቲንግ ሊዝበን እስከ 100 ሚሊዮን ፓውንድ ሊያወጣ ይችላል የሚል የቅጥር ዋጋ ያቀረበለት ዮኬሬሽ ምናልባትም መዳረሻው አርሰናል ሊሆን ይችላል ተብሎ ይጠበቃል። በየሄደበት ቡድን የተሻለ ጎል ማግባት ስኬትና ልኬት እየደረሰ የሄደው ግዙፍ አጥቂም አሁን በታላላቅ የአውሮፓ ክለቦች አይን ውስጥ ገብቷል። ሌላኛው የለንደን ከተማ ክለብ ቸልሲ የቪክቶር ዮኬሬሽ ፈላጊ መሆኑን አሳውቋል። ጎል ሲያስቆጠር ሁለት እጆቹን እንደ ማስክ በመጠቀም አፍና አፍንጫውን የሚሸፍነው ተጫዋቹም ለምን እንዲህ ታደርጋለህ ብለው ለጠየቁት ብዙዎች ጊዜ የሚፈታው ይሆናል ብሏል። ከፖርቹጋሉ ስፖርቲንግ ሊዝበን ጋር የፖርቹጋል የ2023/24 ሻምፒዮን ከሆነ በኋላም ለምን ታደርጋለህ ሲባል አንድ አሜሪካዊ የኮሜዲ ገጸ ባህሪን ገልጾ ለዛ ነው ሲል ተናግሯል። በ2022/23 የ Player of the Month ሽልማትን ማሸነፍ ችሏል። November 2022 እና March 2023 ላይ በ2017 የአውሮፓ 19 ዓመት በታች ሻምፒዮንሺፕ የወርቅ ጫማ አሸናፊ ሆኗል። ስፖርቲንግ ሊዝበን ከገባ በኋላም በርካታ ስኬቶችን ቪክቶር ዮኬሬሽ በስሙ ማስመዝገብ ችሏል። Player of the Month ወይም ደግሞ የወሩ ምርጥ ተጫዋች ተብሎም በመስከረም፣ በጥቅምት፣ በህዳርና በታህሳስ ወር 2023 ላይ ምርጥ ተብሏል በተከታታይ። እንዲሁም ደግሞ 2024 ከገባም በጥርና በሚያዝያ የወሩ ምርጥ ኮከብ ተብሏል። በምርጥ አጥቂነት የፖርቹጋል ሊግ ላይም መስከረም፣ ጥቅምት፣ ህዳርና ታህሳስ 2023 እንዲሁም በጥርና ሚያዝያ 2024 ምርጡ አጥቂ ተጫዋች ተብሎ ተመርጧል። የፕሪሜራ ሊጋ top scorer በመሆንም በ2023/24 የውድድር ዘመን ቪክቶር ዮኬሬሽ ማጠናቀቅ ችሏል። ይህ ተጫዋች በእንግሊዝ በተለይም በታችኛው ሊግ በብራይተን ሆቭ አልቢዮን ቢመዘገብም ምንም ጨዋታ አላደረገም። በውሰት ለሴንት ፖሊ ተሰጥቷል። በ26 ጨዋታ 7 ጎሎች፣ በስዋንሲ በ11 ጨዋታ ምንም ጎል አላስቆጠረም። ኮቨንትሪ ሲቲም በ19 ጨዋታ 3 ጎሎችን አስመዝግቧል። ከ2021 እስከ 2023 ለኮቨንትሪ ሲቲ በቋሚ ተሰላፊነት የተሰለፈው ቪክቶር ዮኬሬሽ በ91 ጨዋታዎች 38 ጎሎችን ማስቆጠር ችሏል። ስፖርቲንግ ሊዝበን ጋር በ33 የፕሪሜራ ሊጋ ጨዋታም 29 ጎሎችን ማስቆጠር የቻለበት አጋጣሚም እንዲሁ የሚታወስ ነው። ሐምሌ 13 ቀን 2023 ቪክቶር ዮኬሬሽ የ5 ዓመት ኮንትራትን የፕሪሜራ ሊጋ ተሳታፊ ከሆነው ስፖርቲንግ ጋር ተፈራርሟል። በዚሁ ዓመት ተጫዋቹም አንድ አስደናቂ በሆነ መልኩም የስፖርቲንግ ሊዝበን እግር ኳስ ክለብ ጋር የፖርቹጋል ፕሪሜራ ሊጋ ሻምፒዮን መሆን የቻለበት ታሪክን ማስመዝገብ ችሏል። ለስዊድን ብሔራዊ እግር ኳስ ቡድን በበርካታ ጨዋታዎች ላይ መሰለፍ ችሏል። 20 ጨዋታዎች 6 ጊዜ ኳስና መረብ አሳርፏል። በ19 ዓመት በታች ቡድኑ በ18 ጨዋታ 10 ጎል እንዲሁም ደግሞ በ21 ዓመት በታች ቡድኑ በ8 ጨዋታ 4 ጎሎችን ማስቆጠር ችሏል። የስዊድናዊው የአገሩ ልጅ ዝላታን ኢብራሂሞቪች አድናቂ የሆነው ቪክቶር ዮኬሬሽ ምናልባትም ወደ አርሰናል የሚያደርገው ጉዞ ሊጨናገፍ ከሚችልባቸው ጉዳዮች መካከል ዝላታን ኢብራሂሞቪች ሸፌክ የኤሲ ሚላን አማካሪ ሆኖ መሄዱን ተከትሎ ነው። ኤሲ ሚላኖች ለተጫዋቹ ቅጥር ጥያቄ የሚያቀርቡ ከሆነም መዳረሻው ወደዛ ሊሆን ይችላል የሚል ስጋት አለም። እስካሁን ግን ሌላኛው የለንደን ከተማ ክለብ የዮኬሬሽ ፈላጊ ነኝ ብሏል ቸልሲ። አርሰናሎች ግን ከቅጥር የተጫዋቾች ዝውውር ገበያ አንስቶ ስማቸው ከዚህ ተጫዋች ጋር የተነሳ ይገኛል። እርሱም በፖርቹጋሉ ሊዝበን እየተጫወትኩ እገኛለሁ፣ የ5 ዓመት ኮንትራትም አለኝ፣ ግን የሚሆነው ነገር የሚታወቀው ሲሆን ብቻ ነው ብሏል።
አሰልጣኝ ሚካኤል አርቴታና መድፈኞቹም Invincible ከተባለው የአርሰናል የ2003-2004 ስኬት በኋላም ሌላ ስኬት ጫፍ ለመድረስ እየደረሱ ይመክንባቸዋል። ምናልባትም እንደ ዮኬሬስ ያለ talent ን በተባለው አጭር ጊዜ ወደ ቡድናቸው ከቀላቀሉም ዳግም ስኬታማ ጉዟቸውን የሚያሳምሩ ይሆናል። በተጠናቀቀው ዓመት ምሉ በኩሌ ተብሎም የአርሰናል squad ቢወደስም ነገር ግን ጨራሽ አጥቂ አለመኖሩ በርካታ እድሎችን እንዳይጠቀም አድርጎታል የሚሉ ሀሳቦችም ሰጥተዋል። አሁን ገበያና ገበያተኛ የሚገናኙበት መስመር እየተቃረበ ያለ ይመስላል። አርሰናል ለመፈለግ በወጣበት ገበያም ቪክቶር ዮኬሬሽ ደግሞ ምርጡ ተፈላጊ ሆኗል። የአውሮፓ ቻምፒየንስ ሊግ ውድድር እንዲሁም ደግሞ የሻምፒዮንነት ጉዞና ታላቁ የእንግሊዝ ፕሪሚየር ሊግ ምናልባትም ይህንን ጎል አነፍናፊ ጠንካራ ግዙፍ አጥቂ ተጫዋች መድረሻውን ሎንደን ሊያደርግና ኤምሬትስ እንደሚሆን አያጠራጥርም ሲሉ በርካቶች ጽፈዋል። ከእውቁ ዘጋቢ ፋብሪዚዮ ሮማኖም እስከ ታላላቅ የእንግሊዝ ጋዜጣዎች ምናልባት አርሰናልና ቪክቶር ዮኬሬስ ተፈራረሙ የሚለውን ዜና ለመስማት ቢበዛ ቀናት ካለፈም ሳምንታት ብቻ ይበቃል እያሉ ነው። ሁሉም የሚሆነው ግን ሁሉም ነገር ሲጠናቀቅ ነው። ጤና ይስጥልኝ።